Dance, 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 dance. I hit the floor 'cause that's my plans, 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 plans. I'm wearing all my favorite brands, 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 brands. Give me space for both my hands, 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 hands. Yeah, 'cause it goes on and on.
እንዴት ናችሁ? This is my second video this week and I'm happy. Okay, today is upper back and rear delt and upper back and rear delt ብቻ day, upper back and rear delt day እና እየዘነበ ነው እና አየሩ ደስ ይላል። እንደዛ ነው pack out ያደረኩት። ተቃራኒ ነው የምለው ሰው ግን ቁርሳችንን ጌሾ አድርገን ቶሎ መውጣት አለብን። ከዛ ነው ወደ ጂም እንገባው። Yeah, ጾም ስለሆነ ሰሞኑን አሳ ብቻ ነው የምበላው። ቁርሴም ምሳዬም ራቴም አሳ ነው። So ቁርሴ I think 150 ግራም ፓስታ እና 200 ግራም አሳ በ with some broccoli። I think ፊት ይታያል በደንብ። እዚህ ጋር ነበር መሆን የነበረበት። እስኩ እስኩ okay ሲል በኋላ አገኛቸዋለሁ። ወደ ቤት እንደገና ተመልሼ ገብቼ ነው ከስራ ማለት ነው እንጂ ስልክ የተደወለ ነው። ይቅርታ እንዴ። ጠዋት መንገዱ ለ4 ሰዓት ነበር የተዘጋው። So ለዛ ነው የረፈደብኝ። አሁን ስመለስ plus የእንትን መክፈል ስላለብኝ ነው የቆየሁት። የመብራት apparently መተው ቆርጠዋል። So hopefully ያገኛቸዋለሁ። ካላገኘኋቸው መብራት ሳይኖር ነው ማድረው ማለት ነው። ግን መጀመሪያ ከከፈልኩ በኋላ I think ንግድ ባንክ ነው የሚከፈለው። ከዛ እነሱ ጋር መሄድ አለብኝ። ከዛ ነው ጂም የምሄደው። Which ሊረፍድብኝ ነው ማለት ነው። እና መቅረጽ ከቻልኩ ቀርጽላችኋለሁ፣ ካልሆነ ጉድ ይፈላ። መቅረጽ ከቻልኩ ያልኩበት reason ከ10 ሰዓት በኋላ፣ which አሁን 10 ሰዓት ሊሆን ነው፣ ሰው ይበዛል እና comfortable አልሆንም ሰው ሲበዛ፣ packed ሆኖ የሆነ መቅረጽ ደስ አይልም። ለዛ ነው ግን እሞክራለሁ። እንዴት አመሻችሁ? ሶስተኛ ጊዜ ነው ይህን ቪዲዮ ስጀምረው። This bloody microphone እየሰራልኝ አልነበረም። ለዛ ነው አስር record ማድረግ ይጀምርና ያቆማል፣ ማድረግ ይጀምርና ያቆማል። እና hopefully ቤቱ አያስተጋባም እና ድምፄ በትክክል እየተሰማችሁ ነው። ግን we had long day ዛሬ የተወሰነ ወደ እንደነገርኳችሁ መብራት ተቋርጦብኝ ነበር። የተናገርኩትን ነገር እየደገምኩት ነው። Mind you, mind you guys፣ መብራት ተቋርጦብኝ ነበር እና እሱን ለማስተካከል የተወሰነ ከፍ ዝቅ ብለን ነበረ። ከዛ ግን ተስተካክሎ of course ይኸው መብራት መጥቷል። ግን የተወሰነ energy ን plus time ኤን waste አድርጎብኝ ነበር። ለዛ ነው አሁን ከመሸ እየቀረጽኩ ያለሁት። No complanation or complain እያደረኩ አይደለም። አንዳንዴ እንደዚህ አይነት moment ኦች ይፈጠራሉ እና ግን ደግሞ እንደገና ደግሞ እንደዚህ አይነት moment ኦች ይፈጠራሉ which አሁን ዛሬ specifically እኔ I was physically tired። በስራም ዙሪያ የተወሰነ እንደነገርኳችሁ በተፈጠሩ ነገሮችም ዙሪያ mentally የተወሰነ exhausted because of work, because of other things ምናምን እንደገና እና maybe እናንተም ህይወት ላይ እነዚህ አይነት ነገሮች ሊፈጠሩ ይችላሉ፣ which energy ያችሁን maybe from relationship ሊሆን ይችላል፣ or ትምህርታችሁ ሊሆን ይችላል፣ or ስራችሁ ሊሆን ይችላል፣ የተወሰነ drain ያደርገዋል። እና ጂም ገብታችሁ መስራታችሁ or ደግሞ ስለ ጂሙ ብቻ ማሰባችሁ የተወሰነ calmness እና እረፍት እና ጸጥታ ይሰጣችኋል። እና ጂም ገብታችሁ ስትሰሩ everything stays quiet እና physically የደከማችሁ energy እየጨመረ ይሄዳል። ማለት ከየት እንደሚመጣ አላውቅም። ያ ጉልበት ግን ጉልበታችሁ እየጨመረ ይሄዳል። ደክማችሁ ነበር እኮ፣ የሆነ ቤት ውስጥ ሆናችሁ ምንም ነገር ማንሳት አትችሉም። ግን ጂም ውስጥ ከገባችሁ በኋላ energy ያችሁ እየጨመረ ይሄዳል። Mentally የነበራችሁ ነገር እየተስተካከለ ይሄዳል። Better place የሆናችሁ መሄድ ትጀምራላችሁ እና ሁሉም ነገር አሪፍ ይሆናል። ግን for moment ነው፣ ለ2 ሰዓታት ነው። ከዛ ደግሞ መውጣት አለባችሁ። ከዛ ከወጣችሁ በኋላ you have to face life እንደገና፣ which no matter፣ ችግር የለውም፣ face እናደርገዋለን። ግን እንደዚህ አይነት moment ኦች አሉ ልላችሁ ፈልጌ ነው። እና ጂም ዛሬ የገባሁበትና ስገባ እነዛን ነገሮች በደንብ feel አድርጊያቸዋለሁ። እሱን ልንገራችሁ ብዬ ነው። So ስልኬ የጠራ ነው ግን have to be disciplined እናንተ ማዋራት ላይ። So ዛሬ upper back and rear delt እና shoulder day የነበረበት፣ shoulder የሰራሁበት reason ትናንትና back ነበር ነው leg ነበር የሰራሁት። እና leg ስትሰሩ፣ which of course በትክክል የምትሰሩት ከሆነ፣ heavy squat የምታደርጉ ከሆነ፣ intense lifting የምታደርጉ ከሆነ your whole back is fried, your whole posterior chain is fried። አሁን እኔ ወገቤ የለም፣ አሞኛል ሳይሆን it's pumped, it's swole, በቃ it's tight፣ ትላንትና በሰራሁት እንትን የተነሳ፣ squat የተነሳ ማለት ነው። እና ዛሬ ገብቼ አሁን አይ ካንት ባርቤል ሮ፣ አጎንብሼ barbell row መስራት አልችልም። አጎንብሼ dumbbell row መስራት አልችልም። Even to the point where lat pull down መስራት አልችልም። Lat ኤን ላይ engage ማድረግ አልችልም። ምክንያቱም እንደነገርኳችሁ my whole posterior chain is fucked up። እና upper back ኤን ግን መስራት እችላለሁ፣ rear delt ኤ መስራት እችላለሁ፣ plus ትከሻዬ መስራት እችላለሁ። እና chest ያልሰራሁበትን reason ደግሞ ከትናንት ወዲያ triceps and biceps day ነበር እና triceps ኤ biceps ኤም is fried, so ገብቼ ዛሬ መግፋት አልችልም because triceps ኤ መሸከም አይችልም ያንን ሁላ load። እና ከፍ ያለ load ማልሸከም ከሆነ እና progress ማላደርግ ከሆነ ያለፈው ሳምንት ከሰራሁት ትርጉም የለውም። Better off doing my back workout። ለዛ ነው። እና yeah፣ የጀመርኩት exercise ኡን በ chest supported፣ ራቴን እየበላው ነበረ። FYI፣ 100 ግራም ቂጣ እና ቱና እና ዱቤ እና ቀይ ቦሎቄ። ግን ከዛ ውጪ chest supported፣ it's awfully quiet ዛሬ። ከዛ ውጪ chest supported row ነበር የሰራሁት። እሱን exercise ስትሰሩ እጃችሁን በተቻላችሁት መጠን elbow ኣችሁን ከፍ ለማድረግ ሞክሩ so that you're engaging your upper back። እጃችሁን drop የምታደርጉት ከሆነ still ዞሮ ዞሮ upper back ኣችሁን or trap ኣችሁን engage የምታደርጉት ግን mind muscle connection ኑ አሪፍ አይሆንም። Plus የተወሰነ mid lat ኣችሁንም engage ታደርጉታላችሁ። ይች እኔ focus አድርጌ መስራት የፈለጉት እንደነገርኳችሁ upper back ኤ ላይ ስለነበር ለዛ ነው እጄን ከፍ አድርጌ የሰራሁት። Most movement ኦች ዛሬ row type of movement ኦች ነበሩ ማለት ነው። ከሱ ቀጥሎ ወደ rear delt fly ነው የሄድኩት፣ ለኋላኛው የትከሻ ክፍል ማለት ነው። ሁሉንም exercise ኦች ስሰራ የምታውቁ ከሆነ ከዚህ በፊት or እንደምታውቁት ለሁለት set ነው የምሰራው፣ ከ10 እስከ 12 or እንደዚህ አይነት ድግግሞሽ፣ which accessory work ኦቹ ማለት ነው። Heavy compound lift ኦች ሲሆኑ ግን ከ6 እስከ 8 repetition ነው የምሰራው። ለምሳሌ የሆነ አላውቅም barbell row ቢሆን ኖሮ የሰራሁት or ደግሞ የሆነ dumbbell row ቢሆን ኖሮ የሰራሁት or which ያ dumbbell ብቻ support row ሰርቻለሁ። እሱን የሰራሁት ከ6 እስከ 8 ድግግሞሽ ነው። እና እንደዛ እንደዛ አይነት exercise ኦችን በዛ መልኩ ነው የምሰራቸው። ከ6 maximum 10 ድግግሞሽ ድረስ ነው የምሄደው። ከዛ በላይ ግን ላለመውጣት እሞክራለሁ። ክብደቱን በተቻልኩት መጠን እየጨመርኩት ስለሚሄድ ማለት ነው። ግን yeah፣ ከዛ በኋላ rear delt fly ነው የሰራሁት። ዛሬ የተወሰነ ትከሻዬን አሞኝ ነበር or feel አድርጌው ነበር rear delt ኤን። Reason being ሌላ ቀን back exercise ስሰራ በ lat pull down ነው የምጀምረው። So my whole back is warmed up and opened up። Lat pull down ስሰራ ሙሉ ጀርባዬ open up ያደርግልኛል፣ warm up ያደርግልኛል፣ blood flow አሪፍ ይሆናል። እና እሱን እሱን ሳልሰራ ዛሬ ቀጥታ rear delt ኤንም engage የሚያደርግ pull movement ኦች የሰራሁት እና warm up አላረኩም፣ stretch ም አላረኩም፣ mobility አልሰራሁም። Anything ሳልሰራ ቀጥታ ወደሱ ስለገባው የተወሰነ pain የተፈጠረብኝ ለዛ ነው እንጂ heavy ስላነሳ or ደግሞ የሰራኋቸው እንቅስቃሴዎች ልክ ሳይሆኑ ቀርተው አይደለም። ከዛ በኋላ ደግሞ የሰራሁት cable row ነው። Normal ድቅ ብዬ ማለት ነው። Cable row በምትሰሩበት ሰዓት ላይ ወደፊት ሂዱ የሚባል ነገር አለ። You don't have to go፣ እጃችሁን ከዘረጋችሁ በኋላ እንደገና ወደፊት በጣም መሄድ አይጠበቅባችሁም። ያ የሚባለው ያ ideology የተሰጠው ለምንድን ነው? ብዙ ሰዎች እጃቸውን በደንብ ዝርግት አድርገው upper back ኣቸውን round አያደርጉትም። There's a difference between upper back roundness እና ሙሉ back roundness። Upper back ኣችሁ round ሲያደርግ አሁን ለምሳሌ እዚህ ጋር መጨረስ አለ። እዚህ ጋር አሁን ጨርሻለሁ። አሁን እዚህ ጋር my upper back hasn't stretched, my upper back isn't rounded። ግን ከዚህ ጋራ ወደዚህ ጋራ ስሄድ upper back ኤ round አድርጓል። So more stretch አደረገ upper back ኤ ማለት ነው። ግን ደግሞ እንደገና ሙሉ ለሙሉ እንትን የምትሉ ከሆነ ቆይ ላሳያችሁ። ዝቅ ብያለሁ፣ ፈንድቻለሁ። ሙሉ ለሙሉ እንትን የምትሉ ከሆነ አሁን upper back roundness, this upper back roundness ከዚህ ወደዚህ እና ሙሉ back ኣችሁ round ሲያደርግ ደግሞ ይሄ ነው፣ which is a bit bad፣ ግን ችግር የለውም፣ no pain cause አያደርግም። ግን ይሄንን ከሰራችሁት it's በቂ ለ upper back ከሆነ የምትሰሩት exercise፣ ለ mid lat ኣችሁ ከሆነ ነው እንዲህ ማድረግ የሚጠበቅባችሁ። እሱን ደግሞ አያያዛችሁ እንዲሆንና ወደታች ነው የሚሆነው orientation ኑ። ግን upper back እስከሆነ ድረስ የሰራችሁት ከዚህ ወደዚህ ከሄደ upper back ኣችሁ ብቻ round ካደረገ ከበቂ በላይ ነው። So እኔም በዛ መልኩ ነው treat አድርጌ የሰራሁት። Upper back round አድርጌ ጨርሻለሁ እሱን exercise። ከዛ በኋላ chest supported row ሰርቻለሁ። እዚህ ጋር ይሄንን ስሰራ ነበረ የተወሰነ ትከሻ ያመመኝ፣ ክብደቱን የተወሰነ ቀንሼ የደገምኩት inflation type of feeling ስለነበር የነበረው፣ inflated የሆነ ነገር ማለት ነው። እንደዚህ አይነት feeling ስለነበር የነበረው which ከዚህ በፊት የሚሰማኝ ነበር አንዳንዴ፣ ቀንሻው ወደ ደገምኩት ማለት ነው exercise። ከዛ side raise ሰርቻለሁ፣ which ለ shoulder በቃ side raise ነው የሰራሁት እና rear delt ላይ፣ which ከበቂ በላይ ነው። ሲጀመር ለአንድ muscle group ኣችሁ ከሶስት በላይ እንቅስቃሴ የምትሰሩ ከሆነ በትክክል እየሰራችሁት አይደለም። Unless and otherwise leg ካልሆነ በስተቀር። Leg ከሆነ just go all out፣ አምስትም exercise ልትሰሩ ትችላላችሁ። ምክንያቱም huge muscle adductor ኣችሁ አለ፣ quad ኣችሁ አለ፣ hamstring ኣችሁ አለ፣ glute ኣችሁ አለ፣ ብዙ muscle ስላለ እነሱ engage ለማድረግ ከአራት በላይ እንቅስቃሴ ልትሰሩ ትችላላችሁ። ግን ለ back እና ለ shoulder ከሆነ፣ specifically ለ upper back እና ለ shoulder ደግሞ side delt እስከሆነ ድረስ ደግሞ ሶስትና ሁለት exercise ኦች በቂ ስለነበሩ ሶስትና ሁለት exercise ኦች ሰርቼ ነው የወጣሁት። Yeah፣ ከዛ በኋላ shred መስራት ነበረብኝ፣ ግን I wasn't feeling it, plus gym was packed እና አሪፍም ሰርቼ ነበር የሰራኋቸውን እንቅስቃሴዎች ማለት ነው። ስለዚህ እነሱን ሰርቼ I called it a day፣ ወደ ቤት ተመለስኩ እና አሁን እያናገርኳችሁ ነው። አቀልዶትልኝ እና መብራት ደግሞ ጠፍቶ ነበር። ለዛ ነው አሁን አርፍጄ ይህንን ቪዲዮ እየሰራ ያለሁት፣ which አሁን መተኛት አለብኝ because I have to sleep for 7 hours. Daddy's gotta get sleep እና yeah፣ መተኛት ግን yeah፣ ከዛ መብራት መጣ። ከዛ ቱናዬን ጠቀለልኩት በቂጣ እና በቦሎቄ። ከዛ እያበዛው ነው። ግን ይሄ ቪዲዮ ነገ የሚለቀቅ ከሆነ that means I have ሁለተኛ ቪዲዮ ለቀቅኩ በዚህ ሳምንት ማለት ነው። ከዛ ሶስተኛና አራተኛ ለቃለሁ። ከዛ consistent ሆንኩ ማለት ነው። እግዚአብሔር ይመስገን። በመጨረሻ ግን እናንተም ጎትጉቱኝ፣ ይህንን ስራ ምናምን ምናምን ነገር በሉኝ እና እዚህ ድረስ ደግሞ እያያችሁት እንደሆነ ትልቅ እምነት አለኝ እና እያያችሁት ከሆነ ደግሞ እዚህ ድረስ እና support እያደረጋችሁኝ ከሆነ እወዳችኋለሁ። በጣም አመሰግናለሁ።